ሰላም፣ በዛሬው ቪዲዮ ላይ ስልካችንን በእጃችን ሳንነካ እንዴት አድርገን በድምጽ ብቻ ስልካችንን መጠቀም እንዴት እንደምንችል አሳያችኋለሁ። እሱን ለማድረግ ስልካችን ላይ አንድ application መጫን ይጠበቅብናል። Application ኑን ከ Play Store ላይ እንዴት እንደምንጭነው አሳያችኋለሁ። ከዛ በተጨማሪ ደግሞ application ኑን ቴሌግራም ቻናል ላይ አስቀምጥላችኋለሁ። ስለዚህ application ኑን ከከፈትነው በኋላ ስልካችንን እንዴት በድምጽ መጠቀም እንደምንችል ላሳያችሁ። Setting፣ developer option፣ home፣ camera፣ home፣ notification፣ Bluetooth on፣ Bluetooth off፣ home፣ swipe up፣ scroll left፣ home፣ lock screen። Application ኑ ይሄ ነው፣ Voice Access ይባላል። Application ኑን Play Store ላይ ገብተን በቀላሉ ማግኘት እንችላለን። Play Store ላይ ከገባን በኋላ search ማድረጊያው ላይ Voice Access ብለን search ብናደርግ በትክክል ይሄኛው application ይመጣልናል ማለት ነው። ስለዚህ ከጫነው በኋላ አከፋፈቱን ላሳያችሁ። እንከፍተዋለን። ለመጀመሪያ ጊዜ ስትከፍቱት ፍቃድ ይጠይቃችኋል። ፍቃድ ትሰጡታላችሁ ማለት ነው። እኔ application ኑ መጀመሪያ ስለምጠቀመው ፍቃድ ሰጥቼዋለሁ። ስለዚህ እናንተም ልክ እንደዚህ on ታደርጉታላችሁ። ከዛ እዚህ ጋር allow ትሉታላችሁ ማለት ነው። አሁን እየከፈተልን ነው። Okay ትሉታላችሁ። እዚህ ጋር ልክ okay ስትሉት እንደዚህ ይመጣላችኋል። ከስር continue የሚል አለ፣ እሱን ትነካላችሁ። እዚህ ጋር I agree ትላላችሁ። ከዛ continue ትላላችሁ ማለት ነው። ስለዚህ ወደ ቀጣዩ step እንደዚህ ያሳልፋችኋል። እዚህ ጋር ትመርጣላችሁ ማለት ነው። ከዛ continue ትላላችሁ እንደዚህ። ከዛ እዚህ ጋር allow ትሉታላችሁ፣ ፍቃድ ትሰጡታላችሁ ማለት ነው። ስለዚህ ልክ እንደዚህ ፍቃድ ከሰጣችሁት በኋላ application ኑ ሙሉ ለሙሉ ከከፈታችሁት በኋላ እነዚህ ሂደቶች ከጨረሳችሁ በኋላ በትክክል መስራት ይጀምራል ማለት ነው። Finish ትሉታላችሁ ማለት ነው። ስለዚህ ልክ እንደዚህ ሲመጣላችሁ እዚህ ጋር allow ማለት ትችላላችሁ። አሁን ጨርሰናል። ልክ application ኑ ልክ እንደዚህ ከፍታችሁ ከጨርሳችሁ በኋላ እቺ ምልክት ስልካችሁ ላይ ትመጣለች ማለት ነው። እችኛው የምትመለከቷት ምልክት። ከዚህ በኋላ የምትናገሩትን ነገር እንደምታዩት እዚህ ጋር ይጽፋል ማለት ነው። እዚህ ጋር ምልክት አለች። እኔ አሁን የማወራውን ለመጻፍ እየሞከረ ነው። ስለዚህ በትክክል እናንተ ስታወሩለት ይጽፍላችኋል ማለት ነው። Setting፣ ልክ እንደዚህ በትክክል መስራት ይጀምራል ማለት ነው። ያልገባችሁ ነገር ካለ comment ላይ ጻፉልኝ። ቪዲዮውን ደግሞ like አድርጋችሁ እለፉ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።